ትዳር ሊለያይ ያለ ጫፍ የደረሰ ሰው እዚህ ቤት ውስጥ አለ። የማን ነው? አንቺ ነሽ? ነይ። ይኸው ወደዚህ አመጣኝ መንፈስ ቅዱስ። አልቋል አይደል? እኔ ደግሞ ባለቀ ጉዳይ ላይ ትንቢት ማምጣት እፈልጋለሁ።
እሺ።
ቀጥታ ለእሱ ጸልዬ ወደዛ ወሰደኝ መንፈስ ቅዱስ። እግዚአብሔር እሱ ጋር ስራ እየሰራ ነው። እዚህ ጋር ሲደርስ ያለቀ ነገር ይቀጥላል አለኝ። ዞር በሉና ያለቀው ነገር ይቀጥላል በሏት። እጅግ አንቺን የመሰለ ጥሩ ልጅ ሴጣን ለማሳዘን አልቋል አይደል?
በሃይማኖት ማለት ወይ ሃይማኖትሽን ምረጪ ትዳርሽን ምረጪ ብለውኝ፣ ያው እኔ ደግሞ ጌታን መረጥኩ።
ወይ ሃይማኖትሽን ምረጪ ወይ ትዳርሽን ምረጪ ብሎኝ ልንለያይ፣ እሷ ደግሞ ከጌታ ውጪ መኖር አልችልም።
አልችልም።
አንተ ትቀራለህ እንጂ ጌታን አልተውም።
አዎ።
እና ፍርድ ቤት ልትሄዱ ነው?
አዎ፣ በቅርብ ጊዜ አምጥቼ እሰጥሻለሁ፣ ሁሉ ነገር አልቋል አለኝ። አምጣው አልኩት።
እኔ ዛሬ ጣልቃ ገባው።
አሜን።
አጨብጭብ፣ ብድግ በልና ለጌታ ክብር እልልታ እልልታ ሰላምታ
ወደ ቤት የገባ ሰላምታ ሰላምታ
የታል? ወደ ላይ?
ወደ ቤት የገባ ሰላምታ ለችግረኛው ምስኪን ምታሰብ ለክፉ ቀን ማፍቃሪ ከልብ
የታል? ወደ ላይ ወደ ላይ።
መፍትሄ ያለ ግራ ለገባ ምሰጠው ሰላም የዘላለም ነው። ልዘምር ላመስግን ብዙ እልልታ ልጨምር።
ጌታ ምን እንዳለኝ ልንገር። አሁን አንቺ የጌታን ድምፅ ለመስማት ብቻ ነው በዚህ ጉዳይ መጣሽ።
አዎ።
ባልሽን ትወጃለሽ፣ ቤትሽን ትወጃለሽ።
አዎ።
እባብ አለ።
እውነት ነው።
እባቡ ከዘር ማንዘር የሚመጣ አክራሪ መንፈስ እንትን ለእንትን እንትን ገዳም ለገዳም ምናምን የሚያስኬድ ያ ከዛ ከደብረ ብርሃን የመጣ መንፈስ ያ መንፈስ ዛሬ ተገለበጠ።
እውነት ነው። እውነት ነው። አሜን።
እስቲ ፈረሰ በለው።
አዎ ረሰ።
የቀባይ ምስክሬ ነው። ቤትሽ አይፈርስም።
አሜን።
ቤትሽን ትፈልጊዋለሽ?
አዎ።
አይፈርስም። ነይ ጨብጭኝ። አጨብጭቡ። መታ በቅርብ ቀን እንደዚህ ልጸልይ፣ እንደዚህ ልጸልይ። ባሏ እዚህ ቤት ይምጣ።
አሜን።
ጌታ ምን እንዳለኝ ታውቂያለሽ? አንቺም ጌታን ታገለግያለሽ፣ ባለቤትሽም ጌታን ያገለግላል።
አሜን። አሜን።
ይኸው እንደገና ከአንቺ ጉልበት የሚወጡ ሶስት ልጆች ጌታን ያገለግላሉ።
አሜን።
ልጆች አሉሽ?
አሉኝ። አዎ።
ስንት?
ሶስት።
እ?
ሶስት።
ቆይ ስጧት በደንብ። ስንት ልጆች አሉ?
ሶስት አሉኝ።
ሶስት ልጆች ከሱ የወለድሽው።
አዎ።
አንቺም ታገለግያለሽ፣ ባልሽም ጌታን ያገለግላል።
አሜን።
ከአንቺም ጉልበት የወጡ ሶስት ልጆች። አጨብጭበ ለጌታ ክብር። አንተዋወቅም አይደል? እንድታምኚ ነው የልጆችሽን የባለቤት ባለቤትሽ መልካም ሰው ነው፣ ግን የሆኑ ሰዎች እየመከሩት ነው።
እውነት ነው። አዎ።
ዛሬ ፈረሰ።
አሜን።
እስቲ ጩና ትዳርሽ አይፈርስም በሏት።
አሜን።
አንቺ ግን ካፍሽ ማለት ነው እወድሃለሁ የሚል ቃል ብቻ ይውጣ። እኔ እኮ በጣም ነው የምወድህ ውድዬ፣ አንተና እኔን እኮ ያገናኘን ሌላ ነገር አይደለም። ይኸው ልጆችሽ አይበተኑም፣ ትዳርሽ አይፈርስም። በቅርብ ቀን መተሽ ትመሰክሪያለሽ።
አሜን።
ዛሬ እንደውም ስትገባ እኔን ዘይት ግንባሯ ላይ አደርጋለሁ፣ እንደ ውሃ ይቀልጣል መንፈሱ።
አሜን።
አጨብጭቡና ለጌታ ክብር ስጡ። እስቲ ጩና ፈርሷል በለው አንዴ።
ፈርሷል።
ዛሬ ትፈልጊያለሽ? በቃ ትዳርሽ አይፈርስም።
አሜን።
ደብዳቤ አምጥቼ እሰጣለሁ አለ።
አዎ።
ፍቅር ነው የሚሰጠው ዛሬ። አጨብጭባችሁ ልጸልይ። በላዋ ላይ የእግዚአብሔር እጅ ይቀመጥ።
አሜን።
እላዋ ላይ የመንፈስ ቅዱስ እሳት ይለፍ።
አሜን።
ደስታ ይግባ።
አሜን።
አፍሽን ክፈች። አንድ ሁለት። አሁን ስትሄጂ በስማ ገብተሽ ምንድን ነው የሚወዳት?
ቀይ ወጥ ይወዳል።
ቀይ ወጥ ይወዳል። እሷን ሰርተሽ ግቢና ናስቲ እግሬን ልጠበይና አንቺም ለቀቅ አድርጊሽ።
እሺ።
በቃ ዛሬ ሰላም ይሆናል። አጨብጭባችሁ። አግብተሻል፣ ታገቢያለሽ። ቆሚ እስቲ። የሆነ አላገባሽም?
አዎ።
እና እየተዘጋጀሽ ነው?
አዎ።
2015 ለማግባት ይሰጥሻል።
እግዚአብሔር ከሰጠኝ።
ደከመኝ አልሽ፣ ደከመኝ ትላለች። ደከምኩ። ይመጣል ይሄዳል፣ ይመጣል ይሄዳል። ቀንሽ ነው ዛሬ። ቀና በይ አይዞሽ። እግዚአብሔር እንደዚህ አለኝ፣ ውድቀትሽን የሚጠብቁ እያሉ፣ የእሷ ነገር አይሆንም ያለው እያሉ በአደባባይ 2015 ታገባለች። በአደባባይ ይድርሻል። እኔ ምን እንደሆነ አላውቅም። የሆነ ምቀኛ መንፈስ አለ። የሆነ ምቀኛ መንፈስ ነገርሽን ያበላሸ፣ በወሬ ነገርሽን ያበላሸ። እግዚአብሔር እንደዚህ አለኝ፣ እነሱ እያሉ እነኛ ሶስቱ እያሉ እግዚአብሔር በአደባባይ ነገሯን ይፋ ያወጣል። በአደባባይ ይድርሻል እግዚአብሔር። ወሬኞቹ እያሉ እኔ ሞገስ ብዬ ለዋ ላይ ላርግ።
አረ ይሁን።
ነይ ወደ እኔ።
አዘጊ ይመታ።
እስቲ ሆኗል በሉ አንዴ።
አልቆልሻል።
ያንቺ ነገር ዛሬ ነው የጀመረው።
እሰይ።
የሆነ ወቅት ላይ ጫፍ ደርሰሽ የሆነ ሰው አበላሸች አበላሸች እና ልብሽ እጅግ ተሰበረ። እግዚአብሔር እንደዚህ አለኝ፣ እነሱ እያሉ ሰርግሽን በአደባባይ
አሜን።
2015 ያወጣዋል። እንደው ይኸውልሽ ልንገርሽ፣ የአንቺ ሰርግ ሰፈር ውስጥ አነጋጋሪ ነው የሚሆነው። ሆነላት እኮ ተደረገላት። ያመነ አሜን ብሎ ይውሰድ። ዞር በሉና ይደረግልሃል በሉት። ይደረግልሻል።
አዎ።
ይሁንላት።
እንዴ።
አልቋል በሉ እስቲ።
አልቆልሻል።
ተዘጋጂ። ካሁኑ ቬሎ ማየት ጀምሪ።
አዎ።
የሆነ እንዲህ እንዲህ የሚሽለኮለክ ሰው አያለው። ዛሬ ተፈጸመ።
አሜን።
ሞገስ ሌላ ሰው ነሽ አሁን።
እሰይ። ይሁንላት።
ዘመን መጣ። እጅግ በጣም አዝነሻል። በጣም
አገለግልሃለሁ።
በጣም ቀርበሽ ያበላሹ የሆኑ እጆች አያለሁ። የተበላሸውን ነገር እግዚአብሔር እንደ አዲስ ሰራው አለ።
አሜን።
አዲስ ነገር ይሆናል። መጥተሽ ትመሰክሪያለሽ። 2015 ያንቺ ነው ጌታ።
አሜን።
አጨብጭቡ ለጌታ ክብር። ስንት ልጆች አሉሽ? ባለቤትሽ? እስቲ ተነሱ። በራፋችሁ ላይ ሊገባ ያለ በረከት ሲከለከል አየሁ። እናንተ ትታገላላችሁ፣ ጠላት ግን እንዲጋርደው ይዟል።
እውነት ነው።
ልምታው ዛሬ።
አሜን። ይመታ በኢየሱስ።
ይመታ። የእናንተ ጥያቄ ይሄ ነው። ልክ ነው፣ ልክ ነው። እናንተ ጌታን ትወዳላችሁ፣ አንቺ ትጸልያለሽ፣ እሱ ይጸልያል። ግን እንዲህ የቆመ ዛሬ ልተንብይ፣ በረከታችሁ ላይ የቆመ ዛሬ የተመታ ይሆን፣
ተንብይ።
አሜን።
የፈረሰ ይሆን፣ ቤታችሁን የያዘ ይፍረስ።
አሜን። አሜን።
ሁለት ልጆች አላችሁ፣ ሴትና ወንድ።
አዎ፣ አንድ ሴት አንድ ወንድ።
የመጽሐፍ ቅዱስ ስም ያላት ማነች?
ካኩ።
ማነው ስሟ?
ኪዳን ካኩ።
ኪዳን።
አዎ።
በምንኛ ነው?
ኦሮምኛ።
በኦሮምኛ ማለት ምን ማለት ነው? ኪዳን።
ኪዳን። አዎ፣ ጌታ ተናግሮ ነው የሰጠንና ካኩ አላት።
እሷ ነብይ ነች።
አሜን ሃሌሉያ አሜን።
የ9 ዓመት ጥያቄ ተመለሰ በሏቸው።
አሜን።
እግዚአብሔር በራችሁን ከፈተ።
አሜን።
ቤታቸው ክብር ይግባ።
አሜን።
አንተ ይኸውልህ እየፈለጉ ነገርህን ለመዝጋት በጣም እየተጣጣሩ ነው ያሉት ስራህ ላይ ማለት ነው።
እውነት ነው።
እግዚአብሔር ዛሬ ገልብጧል።
አሜን።
እግዚአብሔር ይኸውልህ እንዲህ ከፍ ሲያደርግህ ያለው ለምን ብትል አንተ ላይ ያለው ኪዳን ገና እንዳይወጣ ጠላቱ ዘግቶ ነው የያዘው።
አሜን።
ስራ አለ አይደል?
አዎ አለ።
አሁን እኔ ዛሬ ነው የምፈርምልህ።
አሜን።
አንተ ሄደህ ፈርም።
አሜን።
በቃ ተፈጸመ።
አሜን።
አጨብጭባችሁ።